ሸገሩ።
ለነገ ነገ ትመዘገቢያለሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። መቼም የት ነሽ አትሉኝም፣ እያያችሁት ስለሆነ እስካሁን ለዲጂታል መታወቂያ መጥቼ ነው ክፍያ ለመክፈል፣ ለቤተሰቦቼ ነው የምከፍለው። እና ያው እኔ ራሴን ከፍዬ ጨርሻለሁ። በቴሌብር ነው የከፈልኩት። በነገራችን ላይ ወልዲያ ነው የማወጣው በቴሌብር በ application ኑ ስለሆነ ማለት ነው። አሁን ግን በቴሌብር በጎግል መክፈል ይቻላል። አሪፍ እንትን system መጥቷል። አሁን ላይ ቀላል ነው። ያው እንደ አጋጣሚ መጥቼ ነበር እና እዚህ ልከፍል እንደምታዩት መርሳ ድብልቅልቋ ወጥቶ ውልቅልቅ ብላለች። እና እንግዲህ በቅርብ ቀን አሪፍ ሆና ታድሳ የምናገኛት ያድርገን ኢንሻአላ የማሳያችሁ ይሆናል። አሪፍ ሁና ደግሞ ተገንብታ ለአሁኑ በቃ እንደዚህ ነው የምትሄዱበት፣ ራሱ አቅጣጫችሁ ነው የሚጠፋችሁ። በቃ መንገዱ፣ ቤቱ፣ ባንክ ቤቶች ሁሉ በቃ እንትን ብለዋል። መንገዱ ይሄ ለመራመድ እንዴት ሲሻገሩ እንዴት ተንቀጥቅጦ እንደሚሻገሩ እያያቸዋቸው ነው። እኔ ራሱ እያዞረኝ ሁላ ነበር በዚህ ባልጋው በእንጨቱ ሲሄድ ማለት ነው። ወደዛ ወደ ውስጥ ወደ ንግድ ባንክ ATM card ለመቀበል እየገባሁኝ ነበርና እያዞረኝ ነበረ። እና ትላልቆቹ ሰዎች ምናምን እንደዚህ በቃ ለመሻገር እንዴት ብለው ይሻገሩ። በጣም ነው ጉድጓዱ እንትን ያለው፣ እንደምታዩት እስካቫተሩ እየቆፈረ ነው። በቃ ገደል ነው የሆነው እንዳለ ገደል። የመኖሪያ ቤቶች ሁሉ ምናምን እየፈረሱ ነው። እሱንም እንግዲህ የማሳያችሁ ይሆናል። በዚሁ አንድ ጥያቄ ልመልስ። አንዲት commentator ምን ብላኛለች? ሁሌ ቤተሰቦች ስትይ ነው የምሰማሽ፣ ባለቤትሽ የለም እንዴ ምናምን እያለች ነበረ። እና ባለ comment ቷ ባለቤቴ እዚህ ስለሌለ ነው እና ለጊዜው ቤተሰቦቼ ጋር ስለሆነ ያለሁት ለዛ ነው ያለውን ምነው መቼ የምትውሉበትን የምታወሩት ለዛ ነው። እሱ ቢኖር ያው እሱ ጋር ያደረጉትን ነገር አወራ ነበረ። ቤተሰቦቼ ጋር ስለሆንኩ ነው እልሻለሁኝ የኔ ውድ እህት። እና ያው ዛሬ እንግዲህ የመርሳ ውሎዬን ላሳያችሁ ብዬ ነው እንዴት እንደሆነች እንግዲህ እስኪዋት እናንተ በደንብ አድርጋችሁ። ያው እየፈረሰ ነው። የሚገርመው ነገር ሰው በጣም ያስፈራው ያስጨነቀው ያበሳጨው ነገር ምን እንደሆነ ታውቃላችሁ? በክረምት መሆኑ በቃ ጉድጓዱ ይሄ አሁን በጣም ያስፈራል። ቶሎ ቶሎ በፍጥነት የማይሰራ ከሆነ እኛ ጋር ውርጌሳ የሚገርማችሁ ነገር መብራት በጣም እየጠፋብን ነበር እና ያው የመርሳው በኮሪደሩ ልማት የተነሳ ነው መብራት እየተቆራረጠ ምናምን ይሉናል። መስመሩ እዚህ ስለሆነ መርሳ ስለሆነ የኛ ውርጌሳው መስመር ማለት ነው። እና እንደው እንደዛ ሲሉ ሰዎች በቃ አቦ ውሸት ይሆናል ምናምን ምክንያት ነበረ። አሁን በቃ በየመንገዱ ወድቋል እንዳለ ገመድ የተባለ ሁሉ። ሁሉንም አሳያችኋለሁ ያለውን ነገር። እና የሰዎቹ ቤት ምናምን እንደዚህ እየፈረሰባቸው በጣም በቃ በክረምት አስባችሁታል። በክረምት ቤታችሁ ሲፈርስባችሁ የት ነው የምትሄዱት? ድሃ ወላሂ በጣም ነው የተቸገረው። በእርግጥ ሊለማ ነው፣ ግን ሊለማም ሆኖ እያለ በጎን ደግሞ የሚጎዱ ሰዎችም አሉ። በቃ ሰርተው የእለት እንትናቸውን ጉሮሯቸውን የሚሸፍኑ፣ የቀን ስራ ሰርተው ሻይ ቤት እንደዚህ ምግብ ሰርተው ቁርስ ቤት እነዛ ራሱ በቃ በጣም እንትን እያሉ ነው፣ የተቸገሩ ነው። የት ይውደቁ እነዚህ ሰዎች? ያው በጣም ተቸግረዋል። ወላሂ በጣም ነው የሚያሳዝኑት ሲያወሩ ብትሰሟቸው። እና ቤታቸው እንደዚህ ደግሞ ፈራርሶ ምናምን ብቻ በጣም ከባድ ነው። እና ይሄ ዲጂታል መታወቂያ ደግሞ ወረፋ ሊገለን ነው፣ ሊገለን በቃ። ውርጌሳ ባንክ ቤት ያው ከተዘጋ ቆይቷል ታውቃላችሁ። አሁንማ ብዙ ወራቶች ሆኑት አይደል ከተዘጋ። አሁን ሰው አይቸገርም ነበረ። ባንክ ቤት አሁን ውርጌሳ ቢከፈትልን ኖሮ ወደ መርሳ ሰው አይመላለስም ነበረ። እና ትናንት የሄዱት ሰዎች የሚገርማችሁ መኪና አጥተው አድረው ነው፣ ልጅ ይዘው ማለት ነው፣ ሕፃን ልጅ ይዘው የሄዱ አድረው ነው የመጡት። መኪና አጥተው ጠዋት ነው የመጡት። እና በጣም ከባድ ነው። በጣም ወረፋ ነው። ከብዙ ቦታ ነው ሰው የሚመጣው። ከዛ በቃ ለክፍያ ለመቀበል ለአሻራ ሶስት ጊዜ ነው የምትሄዱት። ልክ እንደ ፓስፖርት ነው መታወቂያው። ከዛ በቃ መጀመሪያ ለአሻራ ትሄዳላችሁ፣ ከዛ እንደገና ለክፍያም ትሄዳላችሁ። ለሁሉም ወረፋ ጠብቃችሁ እንደምታዩት አሁን ይሄ እዚህ ጋር ደግሞ አማራ ባንክ ነው። በነገራችን ላይ በሁሉም ባንክ ነው የሚሰራው። ይሄ አሪፍ አድርጎታል። ግን እኛ ሀገራችን ላይ ቢሆን፣ ውርጌሳ ላይ ቢኖር ባንክ ቤት የከፈልነውን ብንከፍል ለትራንስፖርት እንትን አንልም ነበር። የሚገርማችሁ ስመጣ ወላሂ በ150 ብር ነው የመጣሁት። ለመምጣት ወደ መርሳ ከውርጌሳ መርሳ 150 ብር አስባችሁታል? እና በጣም ከባድ ነው። ወረፋው እንደምታዩት ነው። እዚህ አማራ ባንክ ነው። የአቢሲኒያ ባንክን ደግሞ አሳያችኋለሁኝ። እንደውም አሁን ረፋድ ላይ ስለሆነ ሰው እየቀለለ ይሄዳል ከዚህ በኋላ እንጂ ጠዋት በቃ ይሄ እንትኑ በሩ ሲጥ ነው የሚለው ሰው ማለት ነው። እንዳለ እንደ ገበያ ነው የሚመስለው። እና ይሄ ሁሉ ለቀጠሮ ለአሻራ መስጠት የተሰበሰበ ነው። ወረፋ ነው። ውስጥ ላይም በጣም ወረፋ ነው። አቢሲኒያ ባንክ አልገባሁም እና ነው። እና በየሁሉም ባንኮች በጣም እንደዚህ ሰው ወረፋ እየጠበቀ ነው ዲጂታል መታወቂያ የሚያሰራው። እና ለዚህም ደካማው ተቸገረ። በቃ ወደ መርሳ እንደዚህ እየተመላለሰ ሶስት ጊዜ እንግዲህ መመላለስ፣ ለዛውም ወረፋ እየተንገላታችሁ መኪና ልታጡም ትችላላችሁ፣ ልታድሩም ትችላላችሁ። ትራንስፖርት እዚህ ከውርጌሳ መርሳ አይገኝም። ብቻ ይህንን ይመስላል ያለው ነገር። ሌላው ነገር ደግሞ ቤቶች የሚፈራርሱትን ቤቶች ያሳያችኋለሁኝ። የመኖሪያ ቤቶች ናቸው እነዚህ። በዚህ አካባቢ እንዳለ የመኖሪያ ቤቶች ናቸው የፈረሱት። እና ለምን ተንቀጠቀጣ እንዳትሉ እየተራመድኩ ስለሆነ ነው፣ እየሄድኩኝ ነው። እና ወደዚህ እንግዲህ ልዟዙሬ ላሳያችሁ ብዬ ነው። ይሄንን ይመስላል። በዚህ አካባቢ ያሉት ቤቶች ናቸው እንግዲህ። ቱቦ ይሄ የሚወጣው የውሃው ቱቦ ነው። የሚገርማችሁ ውሃ ከቀዳን ወር አለፈናል። ውሃ እንግዲህ ሀታ እሽግ ውሃ ምናምን እየገዙ ሌላ ቦታ በጣም ራቅ ያለ ቦታ ሂደው ውሃ እየቀዱ እያመጡ በባጃጅ እንደዛ ነው የሚጠቀሙት። መርሳ ላይ አሁን በጣም ሁሉ ነገር ችግር ሆኗል። ውሃው አይገኝም። ውሃ እንኳን አሁን እኛ ጋር ራሱ ደህና ሆኗል እንጂ ችግር ነበረ። አሁን እኛ ደግሞ የተቸገርነው ምንድነው? መብራት። ይሄ የውሃው እንትን ነው ቱቦ የወጣው ማለት ነው። የመብራቱ ደግሞ እዚሁ ሲቆፈር ምን ሲል ፖሉ ሲወድቅ በጣም ብዙ ፖሎች ወድቀዋል። በሚቆፈርበት ሰዓት እንትን እያሉ ነው። እና መብራቶች እንደምታያቸው ሁሉም ረግበው መሬት ላይ ምናምን የወደቁ መብራቶች አሉ። እና በዛ ምክንያት አሁን ውርጌሳ ላይ መብራት ችግር የሆነው በዛ ነው። ጄኔሬተር ስልካችሁን ቻርጅ ለማድረግ ያው እንደምታውቁት 40 ብር ገብቷል አንድ ስልክ ብያችኋለሁኝ። እና 40 ብር ተከፍሎ ነው ስልክ ቻርጅ የሚደረገው። Power bank እንደዚሁ 60 ብር ከፍላችሁ ነው ቻርጅ የምታደርጉት። Power bank የሌለው ሰው ደግሞ በጣም ተቸግሮ ነው ያለው። እና በዚሁ አጋጣሚ ደግሞ ልጆቻችሁ፣ ቤተሰቦቻችሁ ምናምን እንደዚህ መብራት እየተቸገረ ድምጻቸው እየጠፋ ካስቸገራችሁ power bank መላክ የምትችሉ ከሆነ ብትልኩላቸው ወላሂ በጣም ጠቃሚው ነገር አሁን power bank ነው ከምንም በላይ ማለት ነው። ከዚህ በፊትም ነግሬያችኋለሁኝ።
እና የመብራት ችግር አሁን በተለይ ክረምት ነው፣ በጣም የመብራት ችግር አለ። አይደለም እንደዚህ እየተሰራ ሆኖ ማለት ነው። አሁን ላይ እየተሰራ እንደዚህ እያያችሁት ገመዱ መንገዱ ላይ ሁላ ወድቋል። በቃ እንደ ነገሩ አቀጣጥለው የተወሰነ ይመጣል። ቢያንስ ግማሽ ሰዓት ምናምን ይመጣና ይሄዳል። አሁን በክረምት እንግዲህ ሰው ክረምት መጣ ብሎ ቀድሞ አብዛኛው ሰው የሚያስፈጨውን ስላዘጋጀ የተወሰነ ሰው ነው አሁን የተቸገረው። አብዛኛው አስፈጭቷል። ለዛ ነው እንጂ አሁን ላይ ወፍጮ የለ ምን የለ በጣም እንትን እያለ ነው። እንደምታዩት ፖሉን ግንዱን እየነቀለው ነው እስካቫተሩ ሲቆፍር ማለት ነው። በዛ አጋጣሚ ይወድቃል መብራቱ። ከዛ ገመዱ ሁሉ እንግዲህ ካልተቀጣጠለ እንደገና ብዙ ልማት ብዙ ጊዜ የሚጠይቅ ነገር ነው። ይሄ ስራ እንደዚህ በክረምት ተጀምሮ ሰውንም አሁን ያስፈራው የሚገርማችሁ ነገር በቃ ዝናቡ አሁን በጣም የመጣ አሁን ድርቅ የሚገርማችሁ ነገር ድርቅ ነው። ድርቅ ስለሆነ ነው እንትን ያለው እንጂ ድርቁ ባይኖር ኖሮ እንደ እስከዛሬው ክረምት ቢሆን ቶሎ ቶሎ ቢዘንብ ኖሮ ይሄ የሚሰራው ነገር ሁሉ ጉድጓዱ ምናምን በጣም ከባድ ነበር የሚሆነው። እና ሰዎቹም ደግሞ ያው ተጨንቀዋል። ቤታቸው የፈረሰባቸው መንገድ ዳር ስለሆነ እንደዚህ ነው። የግልም ቤቶች የቀበሌ ቤቶች ምናምን እንደዚህ የግላቸው ቤቶች ራሱ እንደዚህ ፊት ለፊት ስለሆነ ብቻ ለመንገድ ስፋት ተብለው ለተለያዩ አላማዎች ነው እየፈረሱ ያሉትና ለጊዜው ህዝቡ ተቸገረ። በቃ እንደዚህ ወጠር አድርገው ኬንዳ ምናምን ሌላ ቦታ ለጊዜው እቃቸውን ምናምን ያስቀመጡም አሉ። ብቻ በጣም ነው የሚያሳዝነው። ጭቃው ደግሞ ዝናቡ እንደምታዩት ነው። ዝናብ አሁን ክረምት ነው እንግዲህ መጣል ከጀመረ በቃ ታውቁታላችሁ የሀገራችንን ዝናብ በክረምት በጣም ከባድ ነው። ቤት ውስጥ ራሱ እንዴት ነው ዝም ብሎ ቤት ከሆነ በጣም ነው የሚያስቸግረው። ንፋስ አለ በተለይ በጣም ከባድ ነው። ብቻ ይህንን ይመስላል እላችኋለሁኝ ውዶችዬ። ቤቶቹ እንደዚህ እየፈራረሱ ነው። እስኪ የተወሰነ ላሳያችሁ። ፊት ለፊት ፊት ለፊት ያሉ ቤቶች ናቸው። መንገዱ በጣም ሰፊ ነው በነገራችን ላይ። እኔ ይሄ ሁሉ መንገድ ለአስፓልት ሊሆን ነው ወይስ ፊት ለፊት የሆነ ሌላ ነገር ሊሰራበት ነው አላቅም። ብቻ ያው መፍረሳቸው ነው። በእርግጥ መታደስ ጥሩ ነው፣ በአንድ በኩል ጥሩ ነው። ይህ ሁሉ ተነስቶ ቢታደስ በቃ አሪፍ ለውጥ ይመጣል። ያው እንግዲህ እንደ ሀሳብ የተጎዱ ሰዎች ክረምት ባይሆንባቸው ኖሮ የሚለው ነው እነሱ የሚያሳሰባቸው። እና እንደምታዩት እዚህ ቤት ውስጥ በጣም ደካማ ደካማ የሆኑ ሰዎች ምናምንም የሚኖሩባቸው አሉ። የዱሮ ቤት ስለሆነ ማለት ነው። ድሮ የተሰሩ ቤቶች የራሳቸው የቦታቸው የይዞታ ቦታቸው ነው እና እንደዚህ እየፈረሰባቸው ነው የሚገኘው። እንግዲህ አላህ ደግሞ ለነሱ ጥሩ ነገር ይተካቸው፣ ዱአ አድርጉ። አሪፍ ከዚህ የተሻለ ነገር አላህ ይስጣቸው። መብራቱ እንደምታዩት ነው እንግዲህ የተጠቀለለ መንገድ ላይ ምናምን እንደዚህ ይቀመጣል። ፖሉ ሲወድቅ ያነሱታል። ከዛ የመብራት ችግር መርሳም እኛም ጋር ውርጌሳም በቃ በጣም ችግር ሆነዋል፣ መብራት ችግር።
እንግዲህ አላህ ሰላሙን የሚያምጣልን፣ ዋናው ሰላም ነው ከምንም ነገር በላይ። ይህም ደግሞ እንግዲህ ያለ በቅርብ ጊዜ ቶሎ የሚጨረስ ያድርገው፣ ዱአ አድርጉ። የተቸገሩትንም ሰዎች አላህ በጥሩ ነገር ይተካቸው። እና የዛሬ ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ ተመልሼ እስከመጣ አላህ ሰላማችሁን ያብዛው፣ አገራችንም ሰላም ያደርግልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።